ነገር ይሁን ከእምነቴ የማስበልጠው ነገር የለም። በልጠው እስልምናዬን ነው። ከዛ ሀገር ኢትዮጵያ ነው። ኢትዮጵያን በጣም እወዳለሁ። በጣም ነው የምወዳት ኢትዮጵያ። ለኢትዮጵያ ብዙ መስዋዕት ከፍላለሁ፣ ግን ከዲኔ አይበልጥም፣ ከእምነቴ አይበልጥም። ይህንን ነገር መንግስትም ሊያውቀው ይገባል። በተለይ ህዝበ ሙስሊሙ በእምነቱ ሲመጡበት ምን ያህል ጠንካራ እንደሆነ የድምጻችን ይሰማ ትግል ታሪክ ነው። ብዙ መሄድ አይጠበቅብንም፣ ብዙ መጓዝ አይጠበቅብንም፣ ብዙ መድከም አይጠበቅብንም። ያንን መንገድ ማሳየት ነው። የህወሓትን ስርዓት ያስወገደው የመጀመሪያው የትግል ስልትም ሆነ ሰላማዊ ትግልን ዓለምን ያስደመመ ትግል ያደረገው የድምጻችን ይሰማ ነው። የዓለም ሚዲያዎች በዛን ሰዓት መቼም ሚዲያ የምትከታተሉ ታውቃላችሁ። የዓለም ሚዲያዎች ያንን ጉዳይ ይዘውት ምን አይነት ስርዓት ያለው ትውልድ ነው ብለው የዓለም ሚዲያዎች፣ ዛሬ የህወሓት ደጋፊ የሆኑ ሚዲያዎች ያኔ ህወሓትን ሲወቅሱ ነበር። ለምን? እውነትን ይዘው ስለነበረ። አሁንም
ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እውነት ነው አህመድ የተናገረው ነገር እውነት ነው፣ ግን ትዕግስትም ልክ አለው። አሁን ላይ ሙስሊሙ ታግሶ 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 ጫፍ ላይ ደርሷል። ጫፍ ላይ ምን ጫፍ ላይ በቃ አለ አይደለ ተንኮታክቶ። አሁን ለምሳሌ የሆነ ምሳሌ ልስጣችሁ። ይቺ ብርጭቆ ጫፍ ላይ ተቀምጣ ነካ ባረጋት ወርቃ ትሰበራለች ማለት ነው። ሙስሊሙም ጫፍ ላይ ነው ያለው። ሙስሊሙም ታግሶ ታግሶ አንድ ነገር ከተነሳ ኢትዮጵያ ልክ እንደዚች ብርጭቆ ደግማ እንደማትነሳ ሆና ትሰባበራለች። አህመድ እንደሚናገረው ትክክል ነው፣ በጣም ትክክል ነው። አሁን ላይ ግፍ በሙስሊም ላይ ድሮም ያለን ቢሆንም ምንጊዜም ያለን ቢሆንም አሁን ላይ በጣም እየተንሰራፋ በሂጃብ፣ በትምህርት ቤት፣ በኒቃም፣ በተለያዩ ነገር እና ያለውን ነገር ያለውን አህመድ የሚለውን እስከ መጨረሻው ታዳምጣላችሁ። እውነት ነው። አሁን ሙስሊሙ ትዕግስቱ ከልክ አልፏል ማለት ነው። በጣም ተልክ አልፏል እና ስለዚህ ሁሉም ሰው ሊያስብበት፣ መንግስትም የመንግስት አካልም ሁሉም ሊያስብበት ይገባል ማለት ነው። እና አህመድ የሚናገረው ነገር በጣም ትክክል ነው። ትዕግስታችን ልክ አልፏል። ትዕግስታችን ከሁሉም በላይ በእምነታችን ትዕግስታችን በጭራሽ አይምሯችን ሊቀበለውና ሊችለው አይችልም። አይምሯችን አይችልም፣ ጭራሽ አይቀበለውም በዲናችን ጉዳይ። ስለዚህ አህመድ የሚናገረው ነገር በጣም ትክክል ነው፣ እውነት ነው። ስለዚህ አሁን ላይ ትዕግስት ልክ አለው፣ ትዕግስትም ልክ አለው። እውነት ነው። ያለውን ነገር አዳምጡ። ኢትዮጵያ ላይ ስለ ትምህርት ቤትም ስለ ሁሉም ነገር ተናግሯል። በአጭር ቪዲዮ ብዙ ነገሮችን አስተላልፏል። በአጭር ቪዲዮ ጥሩ መልእክቶችን አስተላልፏል። ሁሉም ሰው የመንግስት አካልም ግለሰብም ልብ ሊለው የሚገባ መልእክት አስተላልፏል አህመድ። ስለዚህ አዳምጡት፣ እስከ መጨረሻው አዳምጡት ማለት ነው። እኔንም like share እያደረጋችሁኝ አዳምጡት ማለት ነው። እና የትዕግስትም ልክ አለው። እውነት ነው አህመድ የተናገራት ነገር ለሁሉም ሊገነዘባት ሙስሊም ክርስቲያን ሳይል ሁሉም ሰው ሊገነዘበው
መገፋት አለበት ወይ? እኛ ከምንታገለው ትግል አንዱ ትምህርት ቤቶች ነፃ ይሁኑ ነው። ከሃይማኖት ነፃ ይሁኑ። ሙስሊም ተማሪዎች ትምህርት ቤት ውስጥ መስጂድ ልንገንባ አላሉም ነው። ይሄ መብታችን ይከበር የሚልን አካል መግፋት በህግም በስነ ልቦናም ስናየው እንደ ኢትዮጵያዊነትም ቆመን ስናየው ይሄ የሚገፋ ማህበረሰብ ተገፍቶ ተገፍቶ የተናደለት መቆሚያም መቀመጫም የለውም። መንግስት በዚህ ሰዓት ቆም ብሎ ማሰብ አለበት። ነገራቶችን በመረጃ በማስረጃ ስናያቸው እውነት ለመናገር ያለፉ ስርዓቶች ናቸው እነዚህ ትምህርት ቤቶችን ስያሜዎች የሰጡት። አንዴ ተሰጥተዋል። ለወደፊቱ የሚሰጡ ስያሜዎች ላይም ሙስሊሙ ነቅቶ ራሱን እንትን ማለት አለበት። ይቺ ሀገር የሁላችንም እስከሆነች ድረስ ከግማሽ በላይ ህዝበ ሙስሊም የያዘች ሀገር መብቷን ሌላ ሰው እንዲያስከብርላት አይጠበቅም። ትልቁ የኢትዮጵያ ሙስሊሞች ችግር የተቋም ችግር ነው። ተቋም የለህም። እዛ ያው ሁላችሁም ብታስቡበት መልካም ነው። እኔ ብዙም መናገር አልፈለግኩም። የፈለገ ነገር ይሁን ከእምነቴ የማስበልጠው ነገር የለም።
እስልምናዬን ነው። ከዛ ሀገር ኢትዮጵያ ነው። ኢትዮጵያን በጣም እወዳለሁ። በጣም ነው የምወዳት ኢትዮጵያ። ለኢትዮጵያ ብዙ መስዋዕት ከፍላለሁ፣ ግን ከዲኔ አይበልጥም፣ ከእምነቴ አይበልጥም። ይህንን ነገር መንግስትም ሊያውቀው ይገባል። በተለይ ህዝበ ሙስሊሙ በእምነቱ ሲመጡበት ምን ያህል ጠንካራ እንደሆነ የድምጻችን ይሰማ ትግል ታሪክ ነው። ብዙ መሄድ አይጠበቅብንም፣ ብዙ መጓዝ አይጠበቅብንም፣ ብዙ መድከም አይጠበቅብንም። ያንን መንገድ ማሳየት ነው። የህወሓትን ስርዓት ያስወገደው የመጀመሪያው የትግል ስልትም ሆነ ሰላማዊ ትግልን ዓለምን ያስደመመ ትግል ያደረገው የድምጻችን ይሰማ ነው። የዓለም ሚዲያዎች በዛን ሰዓት መቼም ሚዲያ የምትከታተሉ ታውቃላችሁ። የዓለም ሚዲያዎች ያንን ጉዳይ ይዘውት ምን አይነት ስርዓት ያለው ትውልድ ነው ብለው የዓለም ሚዲያዎች፣ ዛሬ የህወሓት ደጋፊ የሆኑ ሚዲያዎች ያኔ ህወሓትን ሲወቅሱ ነበር። ለምን? እውነትን ይዘው ስለነበረ። አሁንም የብልጽግና መንግስት ወይም ደግሞ ስርዓቱ ላይ ያለው መንግስት ቆም ብሎ ሊያስብ ይገባል። ቆም ብሎ ይህንን ጉዳይ ሊከታተለው ይገባል። ከዚህ በኋላ ዳግም የህዝባዊ አመፅ ከተነሳ መቆሚያ የለውም። ሀገሪቱ ወደማትወጣው ውጥንቅጥ ውስጥ ትገባለች። ምክንያቱም ህዝበ ሙስሊሙ ታግሷል፣ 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 እየታገሰም ነው። ከዚህ በኋላ ከሄደ ግን ሌላ ነገር ውስጥ ስለሚገባም ቆም ብላችሁ ብታስቡ፣ በተለይ የመንግስት አካላቶች ምክር ሀሳቤን በዚሁ አጋጣሚ ይገልጻለሁ። ሀገራችን ኢትዮጵያ እናሳድግ እንውደድ የምትሉ ከሆነ ከግማሽ በላይ የሆነውን የህዝበ ሙስሊሙን መብት አክብሩለት፣ ጥያቄውን መልሱለት። ለመረጃ ያክል አንድ ነገር ልጥቀስ። የክርስትና እምነት ተከታዮች በዛ አጋጣሚ ይቅርታ ጠይቃለሁ ከወዲሁ ገና ሳልናገር ማለት ነው። ምክንያቱም እኛ በተለይ የኢትዮጵያ ሙስሊሞች ሊመሰገኑ ይገባል። የሚገነቡ ተቋማቶች መጠሪያ ስማቸው ጭምር የእምነት ነው። አስፈላጊ ከሆነ እዚህ ቀጥታ ስርጭት ላይ GPS ላይ ገብተን የትምህርት ቤት ስሞችን check ማድረግ እንችላለን። ሌሎቻችሁም check አድርጉት። ትምህርት ቤቶች ሲሰየሙ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔ ዓለም፣ ብስራተ ገብርኤል፣ እነዚህ ትምህርት ቤቶች ቢያንስ መድኃኔ ዓለም ለራሱ ወደ 10 ምናምን ትምህርት ቤት በአዲስ አበባ ውስጥ አለ። የተለያዩ አካባቢዎችም ሲሆን ማለት ነው። ይህን ሁሉ የቻለ ሙስሊም ማህበረሰብ መገፋት አለበት ወይ?
በጭራሽ።
እኛ ከምንታገለው ትግል አንዱ ትምህርት ቤቶች ነፃ ይሁኑ ነው። ከሃይማኖት ነፃ ይሁኑ። ሙስሊም ተማሪዎች ትምህርት ቤት ውስጥ መስጂድ ልንገንባ አላሉም ነው። ይሄ መብታችን ይከበር የሚልን አካል መግፋት በህግም በስነ ልቦናም ስናየው፣ እንደ ኢትዮጵያዊነትም ቆመን ስናየው ይሄ የሚገፋ ማህበረሰብ ተገፍቶ ተገፍቶ የተናደለት መቆሚያም መቀመጫም የለውም። መንግስት በዚህ ሰዓት ቆም ብሎ ማሰብ አለበት። ነገራቶችን በመረጃ በማስረጃ ስናያቸው እውነት ለመናገር ያለፉ ስርዓቶች ናቸው እነዚህ ትምህርት ቤቶችን ስያሜዎች የሰጡት። አንዴ ተሰጥተዋል። ለወደፊቱ የሚሰጡ ስያሜዎች ላይም ሙስሊሙ ነቅቶ ራሱን እንትን ማለት አለበት። ይቺ ሀገር የሁላችንም እስከሆነች ድረስ ከግማሽ በላይ ህዝበ ሙስሊም የያዘች ሀገር መብቷን ሌላ ሰው እንዲያስከብርላት አይጠበቅም። ትልቁ የኢትዮጵያ ሙስሊሞች ችግር የተቋም ችግር ነው። ተቋም የለም። እዛ ያው ሁላችሁም ብታስቡበት መልካም ነው። እኔ ብዙም መናገር አልፈለግኩም።
እና ይሄን ይመስል ነበረ። እውነት ነው የተናገረው ነገር አህመድ ወሎ ሁሉም ሊገነዘበው እና ሁሉም ህዝበ ሙስሊሙም ልብ አንድ ችግር ከሙስሊሙም አለ፣ ተቋሙም አለ፣ ከመጅልሱም አለ። ለምንድን ነው የሆነ ነገር ሲፈጠር ወይንም መስጅድ ሲፈረስ ወይንም እህታችን ኒቃቧን ስትገፈፍ የሆነ ነገር ሁሉም ይነሳል። የሆነ መፍትሄ ያ ነገር መፍትሄ ትንሽ ሲሰጠው ሁሉም ሙስሊም ጸጥ ይላል። ልክ ህፃን ልጅ ከረሜላ ተሰጥቶ በል ዝም በል ዝም በል እንደተባለ ዝም ይላል ሙስሊሙ። ነገ ጧት የሚነሱብን ወይንም ነገ ጧት የሚተነኩሉን አይመስላቸውም። እንደገና ደግሞ ይነካሉ፣ ወይ መስጂድ ይነካሉ፣ ወይ ሂጃብ ይገፋሉ። የሆነ ነገር ይፈጠራል። ወር 2 ወር ሳይቆይ ማለት ነው። ስለዚህ እስከ መቼ ነው ታዲያ የሚቀጥለው? ያ ማለት ሙስሊሙ ጅል ነው ማለት አይደለም። ትዕግስት ለሀገር ብሎ ነው። እና ስለዚህ ይሄንን ስንናገር ደግሞ ፖለቲካ ውስጥ እንዳይወስዱት፣ ይሄ የዲን ጉዳይ ስለሆነ ነው እኔ ራሱ ያመጣሁት። የዲን ጉዳይ ስለሆነ ነው። ለዲኔ የፈለገ ይሁን ሁሉን ነገር መስዋዕቴን አደርጋለሁ። ስለዚህ ይህን ነገር እንደ ሀገር ግን ሁሉም ሊተባበርበትና ሁሉም ሊያወግዘው ይገባል።
ይህን ይመስላል። Like share አትርሱ።